السلام عليكم ورحمة الله وبركاته. الحمد لله وحده والصلاة والسلام على من لا نبي بعده. أيها الإخوة والأخوات، إن شاء الله تعالى የዛሬው ደርሳችን ከቡሉጉል መራም من أدلة الأحكام ሐዲስ ቁጥር 99 ነው ወይስ 100? 99 እና 100 ያው የተያያዘ ነው። አላህ Subhanahu Wa Ta'ala እንግዲህ ያሳውቀን የሚጠቅመውን ነገር ሁሉ ይጨምረን እያል من يقرأ المتن فليتفضل مشكورا أو مشكورة.
السلام عليكم ورحمة الله وبركاته.
وعليكم السلام ورحمة الله وبركاته.
بسم الله الرحمن الرحيم. الحمد لله رب العالمين والصلاة والسلام على سيدنا محمد وعلى آله وأصحابه أجمعين. وعن سمورة رضي الله تعالى عنه قال قال رسول الله صلى الله عليه وسلم من توضأ يوم الجمعة فبها ونعمت ومن اغتسل فالغسل أفضل. رواه الخمسة وحسنه الترمذي.
طيب رواه ነው የምትያት ረዋኡ እንዳትይ። شكرا جزيلا لك. የምትቀዱ ሰዎች ቅዱ እንዳትረሱ። وعن سمورة ابن جندب سمورة ابن جندب የተሰኘው ሰሃቢ رضي الله عنه ስራውን አላህ Subhanahu Wa Ta'ala ይውደድለትና انه قال እርሱ አለ ምን አለ? قال رسول الله صلى الله عليه وسلم يا الله Subhanahu Wa Ta'ala መልእክተኛ አሉ ነው የሚለን። ያሉትን ነገር ሲያስቀምጥ መን ተወضአ ውዱእ ያደረገና የፈጸመ يوم الجمعه የጁሙዓ ቀን ፈቢሃ እሰየው ወኒዕመት አማረችም አሉ። ወይም ደግሞ ፈቢሃ ማለት ፈቀድ አኸዘ بالرخصه ቀለል ይዟል ይባላል። ወኒዕመት الرخصه ይቺ ቀለል ያለችውን መያዙም ምንኛ አማረች አሉ አለ። ወመን اغتسل የዛኑ የጁሙዓ ቀን የታጠበ ደግሞ ታጥቦ ውዱ አድርጎ ተዘጋጅቶ የመጣ ማለት ነው። ትጥበትን ጨምሮ ለማለት ነው እንጂ ውዱ አይቀርም ጊዜም። ፈልጉስሉ አፍضሉ ተጥበቱ የተሻለና የበለጠ ነው አሉ። አሳለፍነው ሐዲስ 99ኛው ላይ غسل يوم الجمعه واجب على كل محتلم የሚለው ግዴታ መሆኑን ያመለክት ነበር። አቅመ አዳም የደረሰው ሁሉ ወንድ የጁሙዓ ቀን መታጠብ እንዳለበት ያሳይ ነበር። ያሁኑ ደግሞ ውዱ አድርጎ የመጣም ሰው ሰየው ነው ጥሩ ነው። የታጠበና ታጥቦ የመጣ ደግሞ የበለጠ የተሻለ ነው ሲሉ የቅድሙ የባለፈው ትእዛዙ ዋጅብ አለመሆኑን ቢሆን ይመረጣል ማለት እንጂ ዋጅብ አለመሆኑን ይጠቁማል አሉ። رواه الخمسه አምስቱ ዘግበውታል። አቡ ዳውድ፣ ትርሚዚ፣ ነሳኢ፣ ኢብኑ ማጀህና ኢማሙ አህመድ ማለት ነው። ወሐሰነሁ ትርሚዚ ትርሚዚ ከመዘገብን ባሻገር ጥሩ ሲሉ አሞካሽተውታል ነው የሚለው። طيب ይሄ ሐዲስ ያኛውን ሐዲስ ይፈስራል ወይም ደግሞ ያኛው አላ ኩሊ ሙህተሊም ዋጅብ ነው ያሉት ሰውነቱ ለከረፋው ሲሆን ይሄ ኖርማል ለሆነው ሰው ነው ብለውም ለመተርጎም ሞክረዋል። ዙሮ ዙሮ ያው ሱና ሙአከዳ ነው የሚሆነው እንጂ ሰውነቱ ንጹህ የሆነ ሰው መታጠቡ ዋጅብ ነው ጋነው ካልታጠበ ይቀጣል የሚባል ነገር የለም መቼም። ከዚህ ሐዲስ የምንወስዳቸው ዋና ዋና ቁም ነገር ምንድነው? መጀመሪያው ፈቢሃ ወኒዕመት ማለት ኒዕመቱል ኸስለቱ السنቱ ያው ሚንዳ እንደሚያይ በውዱ መምጣቱም ራሱ አጅር እንደሚያስገኘው እንደሚያሰጠው ነው የሚያሳየውና ያም ደግሞ ምንኛ ያማረች እንደሆነች ነው እየገለጸ ያለው።
ከዛ ቀጥሎ استحباب غسل يوم الجمعه في يومها قبلها የጁሙዓ ቀን ከጁሙዓ ሶላት በፊት መታጠቡ ሱና እንደሆነ ነው። ለማን ለሶላት ተብሎ መቼም የምታጠበው ያው ከፈጀረበት ሰዓት ጀምሮ ታጠበ ሰው ታጠበ ይባላል። አንዳንድ ፉቃሃዎች በታጠበው ትጥበትና በነበረው ውዶ ሲሰግድ ነው አጅሩን የሚያገኘው የሚል ነገር አላቸው። ያው ዙሮ ዙሮ የጁሙዓ ቀን ታጥቧል ከፈጀረ በኋላ ከዛ ውዶ ሊፈታ ይችላል። ኋላ ደግሞ ውዶ አድርጎ መጣ ታጠበም ውዶ አደረገም ይባላል። ይሄ ትክክለኛ የሚያሳየው ሐዲሱ። ሌላው ለመታጠብ ያልቻለ ሰው ችግር ነገር አጋጥሞት ወይም ምንም ችግር አላጋጠመው ሳይታጠብ መጣ በውዶ ብቻ ያ አድርጎት የመጣው ውዱ ለችግር መሆን ያለ ችግር ለጁሙዓ ሶላት እንደሚያብቃቃ ያሳያል ነው። ባይሆን የመታጠቡ አጅር አመለጠው ይባላል እንጂ ነው። ይሄ ሐዲስ ግልጽ የሆነ ማብራሪያ ነው። የጁሙዓ ቀን መታጠብ ግዴታ ላለመሆኑ ይላል። ይሄን ስንል ግን يكون معارضا للحديث السابق الذي يفيد الوجوب ዋጅብ ነው ለሚለው ላሳለፍነው ሐዲስ እንደ ተቃራኒ ይታያል። ለማንኛውም ጅምሁር ዑለማ በተረዱበት ነው የምንረዳው። እሱ ምንድነው? አነ غسل يوم الجمعه مستحب غير واجب የሚለው ነው። ማስረጃቸው ይሄ ዛሬ ያዝነው ሐዲስ ነው። من توضأ يوم الجمعه فبها ونعمت ومن اغتسل فالغسل افضل የሚለው ነው። طيب اخذ بالرخصه ونعمه الرخصه التي اخذ بها ومن اغتسل فقد زاد خيرا وهو افضل من الاقتصار على الوضوء وهذا حديث صحيح صريح بعلم الوجوب. امام الالباني رجاله ثقات وله شواهد كثيره ብለዋል። ብዙ ድጋፍ አለው ትክክል ነው ብለዋል። አህለ الظاهر የሚባሉ እንደነ ኢብኑ ሐዝም ያሉ እንደነ ዳውድ الظاهر የሚባሉ የሐዲሱን ገጽታ ይዘው የሚሄዱ ደግሞ አሉ። እነሱ ዋጅብ ነው ይላሉ። ማስረጃቸው غسل يوم الجمعه واجب على كل محتلم في صحيح بخاري ያለ ሐዲስ في صحيح مسلم ያለ ሐዲስ ነውና ይላሉ። እንደገና መንጃ ሚንኩም الجمعه የጁሙዓ ቀን የመጣ ሰው ከናንተ فليغتسل የሚል ደግሞ አለ። ይሄ ነው ማስረጃችን ይላሉ። ጅምሁር ዑለማ ይሄንን ሐዲስ ይተረጉሙታል፣ ማብራሪያ ይሰጡበታል ማለት ነው። ምን ብለው? وجوب اختيار لا وجوب الزامي መታጠቡ ግዴታ ነው አማራጭ የሌለው ጉዳይ ነው ለማለት ሳይሆን የምርጫ ግዴታ የሚባል አለ። ለመረጠው ሰው ዋጅብ ይሆናል ማለት እንጂ ሁሉን በነፍስ ወከፍ ይወጅበታል ማለት አይደለም። ለምሳሌ አንድ ሰው ብድግ ብሎ ሐቁከ ዋጅቡን አለየ አለ። ሐቁከ ዋጅቡን አለየ ሐቅህን መስጠት በእኔ ላይ ግዴታ ነው አለ። ልክ እንደዛ ነው غسل الجمعه ዋጅቡን የሚለው እንደዛ ነው የምንወስደው አሉ። ሐዲሱ የተፈለገው غسل الجمعه ዋጅቡን የሚለውን ሐዲስ መናገር ወይም የመጣበት ምክንያቱ የተፈለገው የጁሙዓ ቀን መታጠብ እንደቀላል ነገር እንዳይታይ ለማጠናከር ተፈልጎ ነው አሉ ጅምሁር ዑለማ። ሼኹል እስላም ኢብኑ ተይሚያ እዚህ ጋር መሐከል ሰፋሪ ሆነዋል ይላል። ምን አሉ? ሙስተሐብ ነው አሉ። ነገር ግን መጥፎ ጠረን ያለው ሰው መታጠቡ ግዴታ ነው አሉ። በዛኛው ሐዲስ ለመስራት ሰውነቱ ላልከረፋና ለችግር ለሌለበት ሰው ደግሞ ተወዳጅ ነው። ጀምዕ ይባላል። ይሄ መሐል ሰፋሪ ማለት ሐዲሶችን አገናኝቶ አስማምቶ መሄድ ማለት ነው። እንደገና የሼኹል እስላም አቋም የሚያንጸባርቅ ሌላ ሐዲስ አለ። ምን የሚል ነው? في صحيح ቡኻሪ ያለ ሐዲስ እንደማስታውሰው አዎ ሙስሊምም አለ። ካነ الناس ينتابون الجمعة من منازلهم ومن العوالي فيأتون بالعباء ويصيبهم الغبار فيخرج منهم الريح فقال رسول الله صلى الله عليه وسلم لو أنكم تطهرتم ليومكم هذا. ሰዎች ራቅ ካለ ቦታ አዋሊ ኢማም ከመዲና ዙሪያ ይመጡ ነበር ወደ መዲና መስጊድ። ሲመጡ ካፖርት ምናምን ያው ኮት ለብሰው ይመጣሉ። አቧራው ምኑ ያገኛቸዋል። ከመጡ በኋላ መስጊድ ሲገቡ ሽታ ነገር ይመጣ ነበረ፣ ጠረን ነገር።
ለዚህ ለቀናችሁ ለጁሙዓ ቀን ብትታጠቡ በጣም ያማረ ነበረ ብለዋቸዋል። እነዛን ሰዎች ሰውነታቸው ላይ የማይፈለግ ጠረን የመጣውን ይሄ غسل الجمعه واجب على كل محتلم ለዚህ አይነቱ ማለት ነው ብለው ለመግለጽ ነው። ሌላው ዋጅብ ነው የሄዱ ሰዎች አሉ ብለናል። ያው خلاص ቀጥሉ። የምተሚያ ይሻላል።
السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. وعن علي رضي الله عنه قال: كان رسول الله صلى الله عليه وسلم يقرئنا القرآن ما لم يكن جنبا. رواه الخمسة، وهذا لفظ الترمذي وحسنه.
وعن علي كعلي بن ابي طالب ማለት ነው፣ ታዋቂ ሰው ናቸው። رضي الله عنه قال: كان النبي صلى الله عليه وسلم يقرؤون القرآن ቁርአን ያስነብቡን ነበር። كان النبي ቢልም كان رسول الله ችግር የለው። ቁርአንን ያስነብቡን ነበር፣ ያቀሩን ነበር። ማለም يكن جنوبا ጀናባ ባልሆኑ ሰዓት። እዚህ ጋር መፍሁም الحديث ምንድነው? ጀናባ ባልሆኑ ጊዜ ያስቀሩን ነበር ማለት ከዚህ የምንረዳው ምንድነው? ጀናባስ በሆኑ ጊዜ አያስቀሩንም ነው። ጀናባ የሆነ ሰው ቁርአን መቅራት ወይም ማቅራት የለበትም ለሚለው ማስረጃ ይሄን ሐዲስ ነው የሚጠቀሙት። رواه احمد والخمسه على سينكا رواه احمد ተብሎ والخمسه አይባልም። رواه الخمسه ነው፣ አምስቱ ዘግበውታል ነው። ወይ ደግሞ رواه احمد ካለ والاربعه ነው መሆን ያለበት። وهذا لفظ الترمذي ይሄ ትርሚዚ ለፍዝ ነው፣ ቃላት ነው፣ ቅንብር ነው። وحسنه ሐዲሱን ደረጃውንም ሐሰን ብለውታል፣ ጥሩ ብለውታል። وصححه ابن حبان ابن حبان ደግሞ صحيح ብለውታል፣ ከሐሰን በላይ ደረጃ ሰጥተውታል ነው። ሐዲሱ صحيح ነው በዛም በዚህ ማለት። እሺ ካነ ረሱሉላህ يفعل كذا ከተባለ ይሄ ተግባር ተደጋጋሚ እንደሆነ ነው የሚያሳየው በሳቸው ላይ። ካነ የሚባለው ብዙ ጊዜ ካነ يفعل كذا ለተደጋገመ ስራ ነው ይላል። ወቀት تستعمل كان لإفادة مجرد الفعل እንደውም ይሄን አይነት ስራ እሳቸው ላይ ተከስቷል ለማለትም አንዳንድ ጊዜ ይጠቀሙታል። ተክራርን ሳያመለክት የሚመጣበትም ጊዜ አለ ነው። አብዛኛው የሚመጣው ግን አረበኛ ቃል ላይ ካነ ረሱሉላህ ካነ ነብዩላህ ከተባለ يفعل كذا يقول كذا ተደጋጋሚ ያሳያል ነው። ማለም يكن جنوبا አይ ሙደተ በቃ ማለም يكن جنوبا ማለት አይ ሙደተ በቃይ جنوبا يقرؤون القرآن بمعنى ቁርአንን በእኛ ላይ ይቀሩልን ነበር ማለት ነው። ቁርአን ያቀሩን ነበር። ካነ ነብዩ ይقرؤون القرآن ما لم يكن جنوبا ማለት ይقرؤون የተፈልገው እሳቸው ይቀራሉ፣ እሳቸውን ሰምተን ደግሞ እኛ እንቀራለን ማለት ነው። ወይعلمuna اياه بتلقينه اياه لنا እንዴት አገር መቅራት እንዳለብን እሳቸው አንብበው በተግባር እያሳዩ እንድንከታተል ያደርጉ ነበረ ማለት ነው። ጀናባ እስካልሆኑ ድረስ ጀናባ እስከሆኑ አያስቀሩንም ነው። ከዚህ ሐዲስ የምንረዳው ምንድነው? تحريم قراءة القرآن الكريم على الجنوب ወንድም ይሁን ሴት ጀናባ በሆነ ሰው ላይ ቁርአን መቅራት ክልክል መሆኑን ነው። እዚህ ጋር እንግዲህ ጅምሁር ዑለማ በጀናባ አስጠግተው ቀይሰው ነው ውዱ የሌለው ሰውም ቁርአን መንካት የለበትም የሚለው ነገር የሚያስቀምጡ። ወይድኹሉ ፊ ኩሉ من عليه በጀናባ እየቀየስ ነው ማንኛው ወይድኹሉ فيه كل من عليه حدث اكبر ያው ጀናባ የሆነ ሲባል ያው ሁለት ጾታዎች ተገናኝተውም ይሁን በህልምም ይሁን ጀናባ የሆነው ያው የተለያየ አህዋል አለው። ከዛም ውጪ የሚደረግ ነገር አለ አይደል? ሰዎች የሚጠቀሙት ሐራም ቢሆን በዛ የሚጠቀሙት በዚህ የሚጠቀሙት ጀናባ የሆነ ሰው ቁርአን መቅራት የለበትም ነው።
قرأ رسول الله صلى الله عليه وسلم شيئا من القرآن ثم قال هكذا لمن ليس بجنب. ሌላ አንድ ዘገባ ያመጣሉ። ቁርአን ቀሩና ነብያችን አለይሂ ሰላም እንደዚህ ነው ሊመን ለይሰ ቢጁኑብ ጀናባ ላልሆነ ሰው እንደዚህ መቅራት አለበት ብለው ተናግረዋል። ይሄም ጀናባ የሆነ ሰው እንዳይቀራ ለማስተማርም ነው። ስለዚህ ጀናባ የሆነ ሰው ቁርአን መቅራት አይቻልም። አንድ ማንቀጽ ሆነ ከዛ በላይ አይቻልም ይላሉ። ሌላው ጀዋዙ قراءه القرآن للمحدث حدثا اصغر ታናሹን የውዱ መጥፋት ያጋጠመው ሰው ታናሹ የውዱ መጥፋት ያጋጠመው ሰው መቅራት ይችላል ነው። ለምን ማለም ይኩን ጅኑባ ማለት ከዛ በታች እስከሆነ ችግር የለውም ያስረዳልና ማለት ነው። ሌላው ቁርአን ለመቅራት መሰባሰብ፣ ቁርአን ተሰባስቦ መቅራት፣ አንዱ እየቀራ ሌላው ማዳመጥ፣ ከዛ ደግሞ አንዱ እየሞከረ እንደዚህ መማማር በላጭነት እንዳለው እንደውም ጥሩ እንደሆነ ነው። በዚህ ዙሪያ በርካታ ሐዲሶች خيركم من تعلم القرآن وعلمه ሁሉም የሚያውቀው ሐዲስ ነው። ቁርአን የተማረ ያስተማረ ከእናንተ ውስጥ በላጭ ማለት እሱ ነው ብለዋል። ሌላው መጅተማዕ ቀውሙ في بيت من بيوت الله يتلون كتاب الله ويتدارسون فيما بينهم የሚለው ሐዲስም hatta መላእክታ በመላእክታ እንደሚታጀቡ ከአላህ ሰኪና እንደሚወርድላቸው ሁሉ ያመለክታል ማለት ነው። طيب ሌላው አሁን ቁርአን አያስቀሩም አይቀሩም ማለት እንጂ እዛ አካባቢ መቀመጡ ጀናባ የሆነ ሰው ቁርአን ከሚቀሩ ሰዎች አካባቢ መቀመጡ ችግር የለውም። አንዳንድ ሰው ጀናባ የሆነ ሰው እንደው ከተንቀሳቀሰ ዛፉም ሳሩም ሁሉም ይረግመዋል ብሎ የሚያወሩት ነገር አለ። ሐዲስም መውዱዕ የሆነ ሐዲስ ማለት ነው። እንደገና ቁርአን በሚቀሩ ሰዎች አካባቢ መገኘት እንደሌለበት እንደተነጀሰ የሚቆጥሩ ሰዎች አሉ። ላ ان المؤمن لا ينجس ብለው ለአቡ ሁረይራ የተናገሩት ሐዲስ አለ። ነብዩ አለይሂ ሰላም ጀናባ ሆኖ እሳቸው ጋር መቀመጥ ከብዶት በመካከል ጠፍቶ ነበርና አብሯቸው እያለ የት ጠፍተህ ነው ሲሉት አይ አጋጣሚ ጀናባ ሆኜ ነበረ አንቱ ጋር መቀመጥ ከበደኝና ሄጄ ተጸዳድቼ መጣሁ ጧሃራ አለሁም ብዬ ስላቸው ሱብሃንአላህ ብለው ان المؤمن لا ينجس ሙእሚን እንኳን አይነጀስም ሀዳ ምን ችግር ነበረው ብትቀመጥ አብረህ ብትኖር ምን ችግር አለው ብለውታል። እስካልቀራና እስካላቀራ ድረስ ጀናባ ሆኖ ቢቀመጥ ከሌሎች ጋር ችግር የለውም ነው። ሌላው ቁርአንን ምን ያክል ከበሬታ እንደሚሰጠው ነው የሚያሳየው። ቁርአን መውደዳቸው ቁርአንን እንደመደጋገማቸው ጀናባ ሲሆኑ ከቁርአን የሚርቁና የማይቀሩ የማይነኩ መሆናቸው ቁርአን በተቀደሰ ቦታ ላይ በጥሩ ቦታ ላይ በንጹህ ቦታ ላይ እንጂ በቆሻሻ ቦታ ላይ በተከለከሉ ቦታዎች ላይ የማይቀራ የማይነገር መሆኑን ነው። እዚህ ጋር አያይዘው የሙዚቃ ቦታ የአሉባልታ ቦታ የተለያዩ መጥፎ ፎቶዎች ፊልሞች ማን ባሉበት አካባቢም መገለጽ የለበትም መቀራት የለበትም ያሉ ዑለማዎች። انه لقران كريم في كتاب مكنون لا يمسه الا المطهرون። ያው እንግዲህ ብዙዎች ሙፈሲሮች لا يمسه የሚለው ቁርአንን አይነካውም ለሙጠሃሩ ማለት ውዱ ያላቸው ንጹህ የሆኑ ሰዎች እንጂ ማለት ነው ብለው ይሄዱ አሉ። ሌሎቹ انه لقران كريم ስለ ቁርአን ተናገረ። ይሄ ቁርአን ደግሞ في كتاب مكنون በተከበረውና በተጠበቀው መጽሐፍ በለውሐል መህፉዝ ውስጥ ያለ የሆነ ላ የመሱሁ ዶሚሩ ወደ ለውሐል መህፉዝ ነው የሚመለሰው እንጂ ወደ ቁርአን አይደለም ያሉ ሰዎች አሉ። ለሙጠሃሩ በዛ ጊዜ መላእክቶች ሊሆን ነው ማለት ትርጉሙ። ሌላ ደግሞ في صحف مكرمه مرفوعه مطهره የሚለው ሁሉ በማንሳት እንደገና ከሐዲስም ላ የመሱ ቁርአን ኢላ ጣሂሩን የሚለውን በማምጣት ቁርአን ያለ ውዱ መነካት የለበትም የሚለውን እንደው ጅምሁር ዑለማ ማለት ይቻላል። አራቱ መዛቦች ይሄን አቋም ነው የሚያንጸባርቁት። ያለ ውዱ ቁርአን አይነካም የሚለውን ነው። ያለ ውዱ ቁርአን መንካት ኢሃና ነው፣ ዝቅ ማድረግ ነው፣ ማስተናነስ ነው የሚሆነውና ቁርአን ያለ ውዱ መነካት የለበትም። እንደው ምናልባት ተፍሲር ከተቀላቀለ እንጂ ሙስሐፍ ከሆነ አይሆንም ይላሉ። ከኺላፉም ለመውጣት ገና ጥንቃቄ ለማድረግ በውዱ ንኩ ያለ ውዱ ባትቀሩት ይመረጣል። እንደው ከኺላፍ ለመውጣት ትክክለኛው አካሄድ ይሄ ነው። እንኳን ይሄን ያህል ጅምሁር ዑለማ ሲሄዱበት አንድም ሰው ቢናገረው ጥሩ ነገር ላይ ጥሩ ነገር ነው የሚያዘው።
ቁርአን ላይ ብዙ ድፍረት አናድርግ ማለት ነው። ይሄ ችግር ሲያጋጥመን ካልሆነ በቀር ሲሆን ሰው ሲተኛ ቁርአን ውዱ ያድርግ ተብሏል። ሱና ነው ሲተኝ ውዱ ማድረግ። አሁን ወደፊት ሊመጣ ነው ግንኙነት አድርጎ ለመርገም ሲፈልግ ውዱ ያድርግ የተባለ ነው። ለዚህ አይነት ተግባር እንኳን ውዱ ያድርግ የተባለ ለቁርአን ውዱ ማድረግ ሊከብደን አይገባም ነው። ቀጥሉ።
ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላህ።
وعن أبي سعيد الخدري رضي الله تعالى عنه قال: قال رسول الله صلى الله عليه وسلم: إذا أتى أحدكم أهله ثم أراد أن يعود فليتوضأ بينهما وضوء. رواه مسلم. زاد الحاكم فإنه أنشط لعود. وللأربعة عن عائشة رضي الله تعالى عنها قالت: كان رسول الله صلى الله عليه وسلم ينام وهو جنوب من غير أن يمس ماء وهو معلول. جزاكم الله خيرا أستاذ.
طيب حديث ابو سعيد الخدري ናቸው የዘገቡት። وعن ابي سعيد الخدري ما وروي عن ابي سعيد الخدري ማለት ነው رضي الله عنه قال ምን አሉ? قال رسول الله صلى الله عليه وسلم يا الله መልእክተኛ አሉ ነው የሚሉት። طيب ምን አሉ? اذا اتى احدكم አንዳችሁ በሚመጣ ሰዓት አሉ አህለሁ ባለቤቱን ይላል። መምጣት የሚለው ይገባቸዋል መቼም። ባለቤቱን በመጣ ሰዓት ይላሉ። ዳርዳር ነው ተረጉሙት። ثم اراد ان يعود ከዚያም ያው ተገናኝቶ ከዚያም ትንሽ ቆይቶ ثم የምትለው ቃል በአረበኛ አግኝታ ከመሆኗ ጋራ የሚመጣውን አረፍተ ነገር ካለፈው አረፍተ ነገር ጋር የምታያይዝ ከመሆኗ ጋር ክፍተት መኖሩን ታሳያለች። በثم ከሆነ اذا اتى احدكم اهله ባለቤቱን በተገናኘ ሰዓት ثم اراد ከዚያ የቆየውን ቆይቶ ደግሞ ከፈለገና ካሰበ አን يعود ማለት መድገም አን يعود መድገም ማለት ነው ወይም መመለስ ማለት ነው። መመለስም ወደ ነበረበት ማለት ነው፣ ሲያደርገው ወደ ነበረው ተግባር ማለት ነው። فليتوضا ውዱእ ያድርጋሉ በይነሁማ በመካከሉ በመጀመሪያውና በድጋሞሹ መካከል ውዱእን ውዱእ ያድርጋሉ። فليتوضا ውዱአን ተውኪድ ይባላል። ይሄ ውዱእ ያድርግ ሲባል ታውቋል። ውዱአን ውዱእ ማድረግን ያድርግ ማለት ነው። ደገሙ ተውኪድ ይባላል። ማጠናከር ነገሩን ማለት ነው። ረዋሁ ሙስሊም ሙስሊም ዘግቦታል። ይሄ ለውጁብ አይደለም ይመረጣል ማለት ነው። ትእዛዙ ግዳጅ አይደለም፣ ግን ውዱእ ማድረጉ ጥሩ ነው። ጥሩ ነው ሲገልጹ ዛደ الحاكم فانه انشط للعود فانه ይሄ ውዱእ ማድረጉ አንሸጡ ሞራል ሰጪ ነው للعود ለመመለስ ወይም ለመድገም ሞራል ይሰጣል፣ ጥንካሬ ይሰጣል፣ ኃይል ይጨምራልና በተለይ ቢታጠብ ደግሞ የበለጠ። ስለዚህ ተአድርጉ የሚለው ያው ይሄን ብታደርጉ ጥሩ ነውና ይሄን አድርጉ ለማለት እንጂ ብትተውት የሚያስቀጣው ትእዛዝ አይደለም ማለት ነው። ወሊል አርባዓቲ አራቱ በዘገቡት ከኩቱበ ሲታ አራቱ በዘገቡት ከቡኻሪና ሙስሊም ውጭ ያሉት عن عائشة كعائشة በመጥቀስ رضي الله عنها انها قالت አለች ምን አለች? ካነ ረሱላህ ሰለላሁ ዐለይሂ ወሰለም የናሙ ይተኙ ነበረ ወሆ ጅኑቡን ጀናብተኛ ሆነው ይተኙ ነበር ሳይታጠቡ ማለት ነው። من غير ان يمس ماء ወሳይነኩ ውሃ ምን ማለት ነው? ውሃ ሳይነኩማ ውዱ ሳያረጉ ማለት አይደለም። من غير ان يمس ماء الغسل የመታጠቢያ ውሃ ሳይነኩ ማለት እንጂ ውዱ አድርገው እንደሚተኙማ ደግሞ ወደፊትም የሚያመለክት ሐዲስ ይመጣል። ያለፉ ሐዲሶችም አንዳንድ ሐዲሶች አሉ ማለት ነው። ባይሆን ይሄ ወሆ ማዕሉሉን ሐዲሱ በሽተኛ ነው እያለ የትኛው ተጨማሪች ከአይሻ የተዘገበችው ማለት ነው እንጂ የላይኛው ሙስሊም ነው፣ ሰሂህ ነው፣ ችግር የለውም። መርገም የፈለገ ሰው የሚለው ሙስሊም ነው፣ ሰሂህነቱ አያጠራጥርም። ታችኛው ግን ውሃ ሳይነኩ ይተኙ ነበር የሚለውን አጣጥለውታል ማለት ነው። ግን ኢማሙ ትርሚዚ የሚሉት ነገር አለ። ሶሂህ ከሆነ ሐዲሱ ይላሉ ላ የመሱ ማአል ገስል ማለት ትርጉም እንሰጠዋለን። ምን ብለን የውዱ ውሃ አይነኩም ማለት ሳይሆን ውሃ የሚባል ነገር አይነኩም ሳይሆን የትጥበት ውሃ ሳይነኩ ማለት ነው ብለን ተረጉመዋለን። ከዛኛው ጋር እንዲገጥምላቸው ማለት ነው። የትጥበት ውሃ ሳይነኩ ይተኙ ነበር፣ ውዱ አድርገው ሲተኙ ነበር የሚለው ጋራ ወይም ለመርገም ሲፈልጉ ውዱ አድርገው ነበር ከሚለው ጋር ይስማማል ነው። ሌላ في الصحيحين ያለ ሐዲስ አለ بأنه صلى الله عليه وسلم كان يتوضا لاجل النوم ሊተኙ ሲፈልጉ ጀናባ ሆነው ይታጠቡ ነበር፣ ማነው ውዱ ያደርጉ ነበረ። ለመብላት ሲፈልጉም ጀናባ ሆነው ውዱ ያደርጉ ነበረ። ውሃ ለመጠጣት ሲፈልጉም ተየሙ ማነው ውዱ ያደርጉ ነበረ። ወልጂማዕ ግንኙነት ለመድገምም ሲፈልጉ ጀናባ ሆነው መጀመሪያ ደግሞ እንዲሁ ለመድገም ሲፈልጉም ውዱ ያደርጉ ነበረ የሚለው في الصحيحين ያለው ሐዲስ አለና እዛ ጋር እንዲስማማ የትጥበት ውሃ ሳይነኩ ይተኙ ነበር ብሎ መተርጎሙ የተሻለ ይሆናል ነው። ለማንኛውም ከዚህ ሐዲስ የምንወስደው ምንድነው? ባለቤቱን የተገናኘ ሰው ከዚያም መድገም ወይም ድጋሚ መመለስ የፈለገ ሰው በመሐከል ውዱ ማድረጉ በሁለት ተግባር መሐከል ውዱ ማድረጉ ተወዳጅነት አለው የሚለውን ነው። ነገር ግን ይሄን ስንል ያው ይወደዳል ማለት እንጂ ሚስቶቹን አንዷን አይደለም ሁለት ሶስት ያለውም ሰው ካለ ጀናባውን ዝሞ ሳያነሳ ሁሉም ጋር መድረስም እንደሚችል ነው የሚያሳዩት ሐዲሶቹ ማለት ነው። መድገም ሲፈልግ የሚለው ሐዲስ እዛቸው መጀመሪያዋ ሚስት ላይ ሊሆን ይችላል፣ ሌላዋ ላይ ሊሆንም ይችላል። ሁለቱንም ያስኬዳል፣ ዑሙም አለው ብለዋል። መድገም የፈለገ ሲል እሷኑ ነው ሌላዋን ነው ላለው ሰው ሌላም ልትሆን ትችላለች። ሐዲሱ ዑሙም ነው፣ ሁሉም ያጠቃልላል። ممكن ان تكون هي الموطوعه اولا او الزوجه الاخرى لمن عنده اكثر من واحده ማለት ነው። ያው ውዱ አድርግም የተባለው በመሐከል ቢታጠብ የሚመረጣ ይወደዳል የተባለበት አንሸጡ ሌላ አውድ ነው። አንድ ሰው ግንኙነት በሚያደርግ ሰዓት ፈሳሽ በሚፈሰው ሰዓት የሚሰማ ድክመት አለ ብለናል። የሚጎለው ጥንካሬ አለ ብለናል። የነበረው ጥንካሬ ይጎላዋል ብለናል። በውዱ በሚያደርግበትና በሚታጠብበት ሰዓት ያ ሞራሉ ያ ኃይሉ ይመለሳል። ከውዱ የበለጠ ትጥበቱ ይመረጣል ነው። ሌላው ግንኙነት አድርጎ መተኛት እንደሚቻል ነው። ጀናባ እንኳን ቢሆን መቻሉን ይቻላል፣ ግን እንደው መታጠብ ካቃተው ውዱ ቢያደርግ ደግሞ ይመረጣል። ከቢታጠብ ደግሞ የበለጠ የተሻለ ይሆናል ነው። ሌላ አንድ ሐዲስ አለ እዚሁ ጋር የሚሄድ። አንድ ሰው ዑመር ናቸው የጠየቁት፣ እንደውም ያ ረሱላህ አይና ሙሐዱና ወሆ ጁኑቡን አሏቸው። አንድ ሰው ጀናባ ሆኖ መተኛት ይችላል ወይ? ወንድም ሆነ ሴት ያው አሐዱ ረሱል ምን አሉ ሰለላሁ ዐለይሂ ወሰለም ቃለ ነዓም አዎ አሉና ኢዛ ተወضአ ውዱ ካደረገ አሉ። ውዱ ካደረገ ይቻላል ሲሉ ያለ ውዱ አይቻልም ነበር መፍሁሙ። ነገር ግን ያው በላጭነት ለመጠቆም ቦታ ማለት ነው። ሌላው አን ነብይ ሰለላሁ ዐለይሂ ወሰለም ረኸሰ للجنوب اذا اراد ان ياكل او يشرب او ينام ان يتوضا الله للصلاه። ታጥብ ያልቻለ ሰው ቢያንስ በውዱ አንዳንድ ስራዎችን መስራት ይመረጣል ነው። ያው ውዱ ሳያደርግ መተኛቱ ጀናባ ሆኖ ኺላፍ አለው። ዛሂርያዎች አይቻልም የሚሉት እንደው ይሄን ሐዲስ በመያዝ ኢዛ ተወضአ የሚለውን ሐዲስ በመያዝ ጀናባ የሆነ ሰው እንደው ቢያንስ ቢያንስ ውዱ ሳያደርግ መተኛት አይችልም የሚል ነገር አላቸው። ኢማሙ አህመድ ግን ይችላል እንደው ይወደዳል በውዱ መሆኑ ማለት እንጂ ያለምንም ከራህ ይቻላል መተኛት ጀናባ የሆነ ሰው ብለዋል። طيب ቀጥሉ።
وعن عائشة رضي الله عنها قالت: كان رسول الله صلى الله عليه وسلم إذا اغتسل من الجنابة يبدأ فيغسل بيديه ثم يفرغ بيمينه على شماله فيغسل فرجه ثم يتوضأ ثم يأخذ الماء فيدخل أصابعه في أصول الشعر ثم حفن على رأسه ثلاث حفنات ثم أفاض على سائر جسده ثم غسل رجليه. متفق عليه. واللفظ لمسلم ولهما في حديث ميمونة ثم أفرغ على فرجه فغسله بشماله ثم ضرب بها الأرض. وفي رواية فمسح بالتراب. وفي آخره ثم أتيته بالمنديل فرده وفيه وجعل ينفض الماء بيده.
جزاك الله خيرا وبارك فيك وزادك علما. ጥሩ ነው የቀራሽው። وعن عائشة رضي الله عنها عائشة ስራዋን الله Subhanahu Wa Ta'ala ይውደድላትና انها قالت አለች كان رسول الله صلى الله عليه وسلم يا الله መልእክተኛ ነበሩ ምን اذا اغتسل من الجنابه ከጀናባ መታጠብን በሚያስቡ በሚፈልጉ ሰዓት የብደኡ የሚጀምሩ ነበሩ። ፈየግሲሉ ያጥባሉ የደይህ ሁለት እጆቻቸውን የድ ሲባል ከተደረገ ያው ልንበላ ምን ታጠበው እስከ ክርን ድረስ ያለው ብቻ ነው። ቅልጥሙን አያካትትም ክንዱን አያካትትም ማለት ነው። ፈየግሲሉ የደይህ ያው እጆቹን ብቻ መዳፎችና ውጭ ግቢውን ያጥባሉ። ከዚያ ثم يفرغ بيمينه በቀኝ እጃቸው ያፈሳሉ አላ ሽማል ግራ እጃቸው ላይ። ያሁኑ ቧንቧ ስለሆነ ብዙ አያስቸግረንም። ያው ለዩን መያዝ ብቻ ነው ወይም ፊሹን ማለት ነው። ያን ጊዜ ግን እብሪቅ ስለነበረ ወይም ቀርበታ ስለነበረ የሚጠቀሙት በቀኝ እጃቸው ያፈሳሉ ግራ እጃቸው ላይ፣ በግራ እጃቸው ደግሞ ብልታቸው ጋር ይደፋሉ ያጥባሉ እዛው ላይ ማለት ነው። ፈየግሲሉ ፈርጀሁ ከዛ ብልታቸው ፈርጅ የሚለው እንግዲህ ሁለቱንም ያካትታል ጃ ማለት ነው ሁለቱንም ቦታ። ثم يتوضؤ ከዚያ ውዱ ያደርጋሉ። እዚህ ጋር በደንብ የምትይዙልኝ ነገር ምንድነው? መጀመሪያ የሚያደርጉ ምንድነው? አንዳንድ ሰው ዝም ብሎ ውሃውን አፈሶ ብልቱ ላይ ያጥባል። እጁ ደረቅ እንደሆነ ማላ መጀመሪያ እጅ መታጠብ አለበት፣ መርጠብ አለበት። ይሄ መሳም ይሉታል። የእጃችን ይሄ አሻራ ምን የሚባለው ውሃን የመሳብ ባህሪ ያለው ይላሉ፣ ይጠጣል። ስለዚህ መጀመሪያ ንጹህ ውሃ ወደ ውስጥ እንዲገባ እጁ ላይ፣ ከዚያ በኋላ ቆሻሻው ሲመጣ እጁ ውሃ ነስሯል፣ መንኳለል ብቻ ነው ወደ ሰውነቱ አይገባም። ስለዚህ መጀመሪያ እጅ ይታጠባል ነው በንጹህ ውሃ። ከዚያ በኋላ ወደ ብልት ውሃ ይደፋል፣ ብልቱን ያጥባል ሁለቱንም ማለት ነው። ከዚያ በኋላ እስንጃ ከጨረሰ በኋላ ምን ያደርጋል? አሁንም እስንጃ ያደረገበት እጁን ግድግዳ ላይ ወይ ድንጋይ ላይ ወይ አሁን ሳሙና አለ ያጥባል፣ ያጸዳል እንላለን። ይሄ ነው መሆን ያለበት። ያጸዳል። ከዚያ በኋላ ثم يتوضؤ ከዚያ ውዱ ያደርጋሉ። በዚህ መልኩ መታጠብ ያለባቸው። ثم يأخذ الماء ከዛ ውሃ ይዛሉ፣ فيدخل ያስገባሉ አሳቢያው ጣቶቻቸውን في وصول الشعر ያው ፀጉራቸው በጣም ብዙ የተከማቸ ስለነበረ እዛ ውስጥ እጃቸውን እየከፋፈሉ ያስገቡና ውሃ በዛ ይለቁበታል ማለት ነው። ثم حفن ከዛ ይዘግናሉ። حفن بمعنى حفي እንደማለት ነው። على رأسه ራሳቸው ላይ ከላይ ثلاث حفنات ሶስት ፍኝ ማለት በእጃቸው ፍኝ እያያዙ ራሳቸው ላይ መድፋት ማለት ነው። ራሳቸው ሶስት ጊዜ ማጠብ። ثم افاض ከዛ ቀጥሎ على سائر جسده በሙላው ሰውነታቸው ላይ ቀኝ ነው የሚያስቀድሙት፣ በቀኝ በኩል ያጥባሉ፣ ከዛ ግራ እያሉ ይቀጥላሉ። መጨረሻ ላይ ثم غسل رجليه እግሮቻቸውን አጽድተው አንድ ወደ ጫማ አንድ ወደ ንጹህ ያስገባሉ እግራቸውን ማለት ነው። ይሄ ሙተፈቅ አለይህ ነው፣ ቡኻሪ ሙስሊም የዘገቡት ነው። ቅንብሩ ግን ለፍዙ ለሙስሊም ሙስሊም ነው። ወለሁማ ለቡኻሪ من حديث ميمونة ከመይሙና ሐዲስ መይሙና زوجة رسول الله صلى الله عليه وسلم የቅድሙ ከአይሻ ነበረ፣ አሁን ደግሞ ከመይሙና። ثم افرغ على فرجه ብልታቸው ላይ ውሃ ደፉና ትላለች ስታብራራው፣ ወገሰለሁ አጠቡት ቢሽማሊ በግራ እጃቸው ብልታቸውን ካጠቡና ካሰናጁ በኋላ ምን አደረጉ? የቅድሙ ሐዲስ ثم توضأ ነው የሚለው። ለዛ ነው ማብራሪያ የሰጠሁት። ثم ضرب بها الارض ضرب ለመምታት ብቻ እንዳይመስላችሁ። ضرب ወደ 30 ትርጉም አለው። አንዱ መምታት ነው የምናውቀው ضرب ضربه ነው። አንዱ መጓዝ ነው፣ ጉዞ መጓዝ ضرب ይባላል። ትርፍ የኩልም ሙዳረባ ይባላል። ብዙ ትርጉም አለው። እዚህ ጋር አሁን ضرب ማለት እጃቸውን መሬት ላይ ጣል አደረጉት ማለት ነው። ضرب بها الارض መሬት ላይ አደረጉና ፈገፈጉት፣ ያ ያሰናጁበትን እጃቸውን ማለት ነው። ከዛ በውሃ ያጸዱታል። ከዛ በኋላ ነው የሚያደርጉት ነው። ወፊ ሪዋያትን አለው ضرب ሲተረጉመው በሌላ ዘገባ ፈመሰሐሁማ ፈገፈጓቸው አበሷቸው ቢቱራቢ ባፈር የሚልም አለ። الحديث يفسر بعضه بعضا كما أن بعض الآيات تفسر بعض الآيات. የቁርአን አንቀጾች ሌላውን የቁርአን አንቀጽ እንደሚያብራሩት ሁሉ አንዳንድ ሐዲሶች ሐዲስን ራሱ ያብራራሉ ይተረጉማሉ ነው። ዶረበ ምንድነው ትርጉሙ ብሎ አረብኛ ብቻ መምታት ብቻ የሚያውቅ ሰው እንዳይቸገር ثم ضرب بها الارض ማለት ثم مسحهما بالتراب ማለት ነው ብሎ ይተረጉመዋል ማለት ነው። وفي اخره الزه حديث መጨረሻ ላይ መይሙና በዘገበችው ዘገባ ثم اتيته بالمنديل ትላለች። ፎጣ መጣሁላቸው። አሁን ገላ ታጥበን ፎጣ ነው የምንጠቀመው። ፎጣ መጣሁላቸው ሚንዲልና ፈረደሁ አልተቀበሉኝም መለሱት ትላለች። ገላው የታጠበ ሰው ሻወር ወስዶ የሚለብሰው ልብስ አለ አሁን ላይ ወይ የሚያዳርቅበት ፎጣ አለ። እሳቸው ያን ያደርጋል ተብሎ ሲሰጡ ፈረደሁ። ከዛ ወፊህ ዘው ሐዲስ ላይ ወጀዐለ ينفض الماء ውሃን ያራግፉ ጀመር ቢየዲህ በእጃቸው። ወጀዐለ ينفض ማለት ያራግፉ ጀመር ያራግፉ ገቡ ማለት ነው። አልማአ ውሃን ከሰውነታቸው ላይ ቢየዲህ በእጃቸው መጭመቅ ማለት ነው። ገላውን ታጥቦ የገጠር ሰው ያው መንዲል የለው አይደል? ፎጣ የለም ዝም ብሎ ጥርጥር የሚያደርገው ሰውነቱን ማለት ነው። ልክ እንደዛ አደረጉት ማለት ነው። እዚህ ጋር አሁን ፎጣ አለመቀበላቸው አይቻልም ማለታቸው ነው። አለመቻልን አያሳይም። አይቻልም ብለው ይናገሩ ነበር እንደዛ ቢሆን አለመፈለጋቸው ነው የሚያሳየው። አለመፈለግ ደግሞ በላጩ አለመጠቀሙ መሆኑን ያሳያል እንጂ ክልክልነትን አያሳይም። ስለዚህ ዑለማዎች ምን አሉ? ፎጣ ባይጠቀም እሰየው ጥሩ ነው፣ ቢጠቀምም ሐራምነት የለውም ብለዋል። ሌላው ሐዲስ ምንድነው የሚለው? ይሄን ሲያብራሩ አሁን መንዲል ነው ያለው እዚህ ጋር። ሌላው ሐዲስ ደግሞ ፈናወልቱሁ ኺርቀተን የሚላል። አንዱ ሐዲስ ሌላ ሐዲስ ሲመጣባችሁ እንዳያምታታችሁ ነው የምገልጽላችሁ አንዳንድ ጊዜ። ፈናወልቱ ኺርቀተን ቅዳጅ ልብስ ሰጠኋቸው፣ ቁራጭ ልብስ ሰጠኋቸው። ፎጣ ማለት እሱ ነው። ፈለም የሩደሃ አጅብ ነው ደግሞ ይሄስ ፈለም የሩደሃ ሐራም ይሄን የሚለኝ ግን ፈለም የሩደሃ ከሆነ ምንድነው አሁን የቀራ ነው? ፈረ መለሷት ማለት ነው። ፈለም የሩደሃ ካለ ግን አልመለሷትም ተቀብለውኛል ነው የሚያሳየው። ስለዚህ ምን እናደርጋለን? እዚህ ሐዲስ ጋር እንስማማለን። ፈለም የሩድሃ ሳይሆን የምናነበው ፈለም ዩሪድሃ፣ ፈለም ዩሪድሃ አልፈለጓትም ይሆናል ትርጉሙ። አልተቀበሉኝም ከሚለው ጋር ይስማማል ማለት ነው። ወተخفيف አصح ነው የሚለው። እንደውም በሸዳ ያነበቡ ሰዎች ተምታቶባቸው ነው ፈለም ዩሪድሃ የሚለውን እናነባለን ብለው ፈለም يردها ብለውት ነው። አንዳንድ ቃል ያደናግራል። يريدና يرد ቃላቱ አንድ ነው አጻጻፉ በማዕናው የሚያውቅ ብቻ ሰው የሚለየው ሙዱ ቡርንና ሙደበር የሚለው ቃል እንደሚያምታታው ሁሉ ማለት ነው። እሺ ከዚህ ሐዲስ የምንወስደው ምንድነው? የነብያችን አለይሂ ሰላቱ ወሰላም ከጀናባ ገላቸውን ሲታጠቡ በምን መልኩ ይታጠቡ እንደነበር፣ በምን እንደሚጀምሩ፣ እንዴት እንደሚያደርጉ ቅደም ተከተል በደንብ ያየነው። ቀኝ እጅ የቆሻሻ ማጠቢያ አይደለም፣ ንጹህ ውሃ ያፈሳል። ግራ እጅ ግን ቆሻሻ ቦታዎችን ያስለቅቃል። ከዚያ ሙሉ የሆነ ውዱ እናደርጋለን። ከዛ በኋላ ፀጉራችን ከፋፍለን ውሃ እንለቅበታለን ሶስት ጊዜ። ከዛ በኋላ ገላችንን እንደዛው ሶስት ጊዜ እየደፋን እስከሚጠራ እንታጠባለን። ይሄ ነው ሱናው ነው። እሺ እና ውሃን በፎጣ መጠቀም ቢቻልም እንዲሁ በእጅ ብቻ ጨምቆ መላቀቅም መጨረስም ይቻላል ነው። ቀጥሉ።
بسم الله. وعن أم سلمة رضي الله تعالى عنها قالت: قلت يا رسول الله إني امرأة أشد شعر رأسي أفأنقده لغسل الجنابة؟ وفي رواية والحيضة قال لا، إنما يكفيك أن تحثي على رأسك ثلاث حثيات. رواه مسلم.
طيب ኡሙ ሰለማ የነብያችን አለይሂ ሰላቱ ወሰለም ባለቤት ናቸው። ከሳቸው ተዘገበ ስራችን ይላቸውና ሐቃ እሷም ማለች ማለት ነው ያ ረሱላህ ኢኒ امرأቱን ሴት ነኝ። ሴት መሆኗ ይጠፋቸዋል የሚሳቸው አይደል? ስለዚህ እንደው እኔ ለምሳሌ ሰው ነኝ ብለን የምናወራው ነገር አለ ሰውነታችን ሳይጠፋን ማለት ነው። ኢኒ امرأቱን ሴት ነኝ አሹዱ ሸዕረ ራሲ የራሴን ጸጉር የማስር የምፈትል የምሰራ ማለቷ ነው። ራስ የምሰራ ሰው ነኝ ለማለት ነው የፈለገው እንጂ አሁን ሴትነቷ ጠፍቶ አይደለም። አፋ አንቁዱሁ እና ማፍረስ አለብኝን መፍታት አለብኝ ሊጉስል ጀናበት ለጀናባ ትጥበት ብዬ ጀናባ ከጀናባ ለመታጠብ ያንን ስረት መፍታት አለብኝ ወይ ስትላቸው ወፍሬዋቲ ወልሐይዶቲ ለወራባም ጨርሼ ስታጠብ ማለት ነው። ወራባ አይቼ ስጨርስ መታጠብና ለዛም ስታጠብ መፍታት አለብኝ ስትላቸው ቃለላ የለብሽም አሏት። انما يكفيك የሚያብቃቃሽ አንተህሲ على راسك ራስሽ ላይ መድፋት ነው። ثلاث حسيات ሶስት ጊዜ እየዘገንሽ መድፋት ነው የሚጠበቅብሽ እና ስደፊበት ስሬቱ ላይ ራሱ ውሃው ይደርሳል። ያን ጊዜ ተገላገልሽ ማለት ነው እንጂ ከዛ ያለፈ የምትገደጅበት ነገር የለም። ስሬት መፍታት ነው። አሁን ብዙ ሴቶች ይጠይቃሉ አይደል? ስሬት መፍታት ያለብኝ ወይ የለብኝም የሚነሳው ይሄን ሐዲስ ካለመቅራት ነው። እንግዲህ ከቀሩ خلاص ከተውዙ አገኛችሁት አያስፈልጋችሁም። طيب ስሬት አይፈታም ለጀናባም ሆነ ለወር አበባ ለጁሙዓስ ከላለውስ ያማ እንደውም በይበልጥ ነው። ከተፈታ መፈታት የነበረበት ለጀናባው ነበር እንጂ ከዛ ውጭ ላለውም እንደውም የበለጠ መፍታት አያስፈልግም የሚለውን ያመለክታል ነው። እንግዲህ ያው አንደኛ ሴቶች መሰራት የሚለውን ነገር ስሬት ያው ሱና ነው። ነብዩ አለይሂ ሰላቱ ወሰለም እያወቁ ያጸደቁት ነው ማለት ነው። በዚሁ አጋጣሚ ያስፈልጋል ማወቅ ማለት ነው። መሰራት ምናልባት አንዳንድ ጊዜ የካፊሮች ምናምን እንዳይመስለን በተለይ አማራው ክልል ትግራይ ክልል ስናየው የነሱ ሱና መስሎ እንዳይታያችሁ መሰራት የሱሐቦች ሴቶች የሚሰሩት ነው። ባይሆን መቀጠል የትግራው ክልል እና የአማራው ሳይቀጥል አይቀርም። ሁሉም ቢሆንም በዛ ብሎ የሚታየው ለማለት ፈልጌ ነው። ሴት ልጅ ካላት ጸጉር ውጭ ምንም ሆነ ምን ዊጊ ወላ ምን እየተባለ መጨመር አይቻልም፣ ክልክል ነው። ያለውን መሰራት ግን ይቻላል። ሳይሰሩም እንደዚሁ በጸጉር ማስያዣ መያዙም ችግር የለውም ይቻላል ነው። እሺ አላየህ ውሃ በጀናባና በወራባ ጊዜ መዳረስ ነው የሚፈለገው፣ ይዳረስ ነው። ቀጥሉ። ከማ ቀጥሉ።
السلام عليكم ورحمة الله وبركاته.
وعليكم السلام ورحمة الله وبركاته.
ኢንሻአላህ እኔ ለማውራት وعن عائشة رضي الله تعالى عنها قالت قال رسول الله صلى الله عليه وسلم إني لا أحل المسجد لحائد ولا جنوب. رواه أبو داود وصححه ابن خزيمة.
طيب አሁን ይሄ ወደ ሌላ ሁክም እየሄደ ነው። አለፈው ሐዲስ ላይ አንድ ነገር ለመጥቀስ ወልሐይዶት የምትለው ጭማሪ አለች ብሎ ነበረና ሼኹል አልባኒ ሸድናት ወልሐይዶት የምትለው ቃላት ሻዝናት ማለት ያው በርካታ ሰዎች የዘገቡትን ትክክለኛውን ሐዲስ የነቀፈ የተቃነም ተጨማሪ ሐዲስ ቃል ነች የሚል ነገር አላቸው። ወፊ ሪዋያት ወልሐይዶት የምትለውን ማለት ነው። እሷ የለችም የሚል ነገር አመጥተዋል። እንደገና ተቃራኒውን ሐዲስ ያመጡት አይሻ ጠየቀች ይላል። አን ነብዩ ሰለላሁ ዐለይሂ ወሰለም قال لها اذا كنت حائضا فانقضي راسك وامتشطي። ሀይደ ወራባ ላይ በምተኝና በምጨርሽበት ሰዓትና ገላሽን በምታጠቢበት ሰዓት ስሬትሽን ፍቺ አበጥሪው በዚህ መልኩ ታጠቢው ብለዋታል የሚል ነገር የሶሂህ ቡኻሪ ያለ ሐዲስ ያመጣሉ። ይሄ ሐዲስ ደግሞ መፍታት ግዴታ እንደሆነ ወራባ ላይ መፍታት ግዴታ እንደሆነ ያሳያል። ነገር ግን ለስባብ ነው ለተወዳጅነት ለመጥቀስ እንጂ ሐቂቃ መፍታቱ ግዴታ ነው ማለት አይደለም ይላሉ ኢማሙ አህመድ። ይሄ ሁለቱን ሐዲስ ለማስማማት የተፈለገ ነው ማለት ነው። መፍታት የለብሽም። አንደኛ እስላም የመጣው ችግርን ለማንሳት መሸቃ ነገር ከመጣ እንደውም የማይፈቀደው የሚፈቀድበት ጊዜ ነው ያለው። ጀናባ ማን ወራባ በሆኑና በጨረሱ ሰዓት ሴቶች ፍቱ ከተባሉ በጣም ችግር ላይ መውደቅ ነው የሚሆነው። ከዚህ አንፃር ለእስትህባብ ነው ፍችና ጠቢው አበጥሪው ያሏት ይወደዳል ሲሆን ይመረጣል ለማለት እንጂ ከላይ ከደፋችበት በቂ ነው ብለዋል። طيب ወደ አሁኑ ሐዲስ ሲመጣ وعن عائشة رضي الله عنها أنها قالت እርሷ አለች ምን አለች? እኒ قال رسول الله صلى الله عليه وسلم يا الله መልእክተኛ አሉ ትላለች። ኢኒ ላ ኡሂሉ المسجد መስጂድን አልፈቅድም ብለዋል ነብዩ አለይሂ ሰላቱ ወሰላም لحائدን ወራባ ላይ ላለች ሴት አልፈቅድም መስጊድ ላይ እንድትቀመጥ ወላ ጅኑቢን ጀናባ ለሆነም ወንድም ይሁን ሴት መስጊድ ላይ እንዲቀመጥ አልፈቅድም ብለዋል። ያው እንግዲህ አልፈቅድም ማለታቸው ሸሪዓው አይፈቅድም ማለታቸው ነው። رواه አቡ ዳውድ وصححه ابن خزيمه አቡ ዳውድ ዘግቦታል። ኢብኑ ኹዘይማም ሶሂህ ሲሉ ገልጸዋል ነው። طيب በርካታ ዑለማዎች ሐዲሱን ሐሰን ነው በሚል ሄደዋል። ኢብኑ ኹዘይማ ሶሂህ ሲሉት እነ ኢብኑ ቀጣን እነ ዘይለዒ ሐሰን ነው ብለውታል። ዝሮ ዝሮ ሐዲሱ ሐሰን ነው የሚሆነው። ያው ቁርአኑም ወኢን ኩንቱም ጁኑበ ፈጠሃሩ ነው የሚለው ጀናበተኛ ከሆናችሁ ተጸዳዱ ሲል መጸዳዳት እንዳለብን ያመለክታል። እሳቸውም አልፈቅድም እያሉ ነው። እዚህ ጋር አልፈቅድም ማለት ላ ኡረኺሱ للحائض والجنوب ان يمكث في المسجد መስጂድ ውስጥ ቁጭ ብለው እንዲቀመጡ እንዲቆዩ አልፈቅድም ማለት እንጂ ለማለፍ ከሆነ ይቻላል። ወይም ኩንቱም ምንድነው አልፋችሁ የምትሄዱ ከሆነ ኢላ አብሪ ሰቢል ይላል ቁርአኑ ራሱ አልፎ ለመሄድ ካልሆነ በቀር ይላል። አልፎ መሄድ ይቻላል ችግር የለውም። እና ይሄ ሐዲስ ምንድነው የሚያሳየው? ተህሪሙ ሉብስ الجنوب في المسجد ጀናባ የሆነ ሰው መስጂድ ላይ መቆየቱ የሚከለከል መሆኑን ነው። አመል ሙሩሩ في المسجد መስጂድ ላይ አልፎ መሄድማ ከሆነ ለጀናብተኛም ሆነ ለሃይደኛ فقد اجازه اكثر العلماء በርካታ ዑለማዎች ፈቅደውታል። لقوله تعالى ولا جنوبا الا عابر سبيل حتى تغتسلوا ጀናብተኛ ሆናችሁ አትቅረቡ ይልና الا عابر سبيل መንገድ ላይ እንደው አልፋችሁ ለመሄድ ካልሆነ በስተቀር እንደ መንገድ ለመጠቀም አሁን ሐረም በአንደኛው በር ይገቡና አልፈው መሄድ ይፈልጋል ወደ ማዶ ከጀኑብ ወደ ሰሜን ከሰሜን ወደ ጀኑብ ወይም ከምስራቅ በኩል ወደ ምዕራብ ማለፍ ሲፈለግ የግድ በመስጊዱ ማለፍ ካለባቸው ችግር የለውም ማለት ነው። እስከምትታጠቡ ድረስ እዛ አትቀመጡ ኢላ አብሪ ሰቢል አልፎ ሀጅ መንገደኛ ካልሆናችሁ በስተቀር ሶላት የሚሰገድባቸውን ቦታዎች አትቆዩባቸው፣ አትቀመጡባቸው እስከምታጠቡ ድረስ አልፎ ለመሄድ ካልሆነ በስተቀር ማለት ነው። ለችግር ከሆነ አልፎ ለመሄድ ከሆነ ይፈቀዳል ነው። ለዚህም አንድ ማስረጃ የሚያመጡት አንድ ጊዜ አይሻ መጣችና ነብዩ አለይሂ ሰላቱ ወሰለም ኢዕቲካፍ ላይ ተቀምጠው እያሉ ግቢና መስጊዱ ሰጃዳውን ስጭኝ አሏት። ስጪ በሚሏት ሰዓት አይ ወራባ እንትን ጀናባ እኮ ነኝ ማን ወራባ ላይ ነኝ እኮ አለቻቸው። እና ምን ችግር አለው? የወራባሽ እኮ እጅሽ ላይ አይደለም፣ እጅሽ ላይ አይደለምና ሀይድ ላይ ነው ያለሽ። ሀይድ ላይ ብትሆኝም እጅሽ ላይ አይደለምና አንሽና ስጪ መስገጃውን ችግር የለውም ብለዋታል። ይሄ በመስጊድ አልፎ መሄድ ይፈቀድላቸው ችግር የለውም ለሚለው ያመለክታል ብለዋል። ሌላው ጃቢር የዘገበው ሐዲስ አለ። ካነ አሐዱና يمر في المسجد جنوبا ጀናብተኛ ሆኖ አንዳችን በመስጊድ ያልፍ ነበር ሙጅታዘን አላፊ ሆኖ ይጓዝ ነበር፣ ተቀማጭ ግን አይሆንም ማለት ነው። ሌላ ደግሞ አንድ አጣ ኢብኑ የሳር በዘገበው ካነ من اصحاب رسول الله يكون جنوبا فيتوضؤ የነብዩ አለይሂ ሰላቱ ወሰለም ሱሐቦች ጀናባ ሆነው ባሉበት ሰዓት ውዱ ያደርጉና ከዛ መስጂድ ይገባሉ። እንደው ለመቀመጥም ከማም ከፈለጉ መስጂድ ገባ ብለው ፈየተሐደሱነ ፊህ ያወሩ ነበር የሚል ነገርም አለ። ውዱ ካደረጉስ አሁንም ይቻላል ማለትን ይጠቁማል ይላሉ በዚህ ሐዲስ። طيب ቀጥሉ ሰዓት ካለ።
السلام عليكم ورحمة الله وبركاته أستاذ. يا مرحبا.
السلام ورحمة الله وبركاته.
وعنها قالت كنت أغتسل أنا ورسول الله صلى الله عليه وسلم من إناء واحد تختلف أيدينا فيه من الجنابة متفق عليه. زاد ابن حبان وتلتقي.
طيب አሁን ደግሞ ቅድም ጀናባና ሀይደኛ የሆነ ሰው መስጊድ ላይ መቀመጥ እንደሌለበት አልፎ መሄድ ካልሆነ በቀር ለሚለው ነበር። አሁን ደግሞ ምንድነው የሚነግረን? ጀናባም ይሁኑ ከወራባም ይሁን በምታጠቡበት ሰዓት ወንድና ሴት ወይም ባልና ሚስት ማለት ነው፣ ያው የሚፈቀድላቸው ማለት ነው፣ አንድ ላይ ቢታጠቡ ችግር የለውም ነው። ዋና አይሻ ረዲየላሁ ዐንሃ قالت كنت ነበርኩኝ አግተሲል ምታጠብ አነ እኔና ወረሱሉላህ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ من ኢናኢን ዋሂድን ካንዲቃ የሆነ ባለ ነገር ወይ የሆነ ገንዳ ነገር ውሃ ይኖረውና ከዛ አንድ ላይ እንታጠብ ነበረ አንድ ዕቃ ላይ። ተختلፉ አይዲና فيه من الجنابه ተختلፉ ትተካካ ነበረ። የመተካካ የኔ እጅ ሲወጣ የሳቸው ይገባል ማለት ነው። ያው ምግብ የሚበላ ሰው አንድ ቦታ ላይ እጁን እንደ ተራ በተራ እንደሚልከው የኔ ሲሄድ የሳቸው ሲመጣ እንደዚህ እናደርግ ነበር። ተختلፉ አይዲና እጆቻችን ይለያዩ ነበረ፣ فيه እዛ ቃል ይተካኩ ነበር ማለት ነው። ትጥበቱ ምንድነው ከተባለ ሚነል ጀናበቲ ከጀናባ ከሆነው ትጥበት አንድ ላይ እንታጠብ ነበረ። ሙተፈቁን ዐለይሂ ቡኻሪና ሙስሊም። ወዛደ ኢብኑ ሒባን ኢብኑ ሒባን ጨመረ ወተልተቂ አይዲና ተኽተሊፉ ብቻ አይደለም ማለት ነው። ተኽተሊፉ ብቻ ሳይሆን አንዳንድ ጊዜስ እዛው ገንዳው ላይ አንዱ ዕቃ ላይ እጆቻችን ይገናኙም ነበረ። ወተልተቂ አይዲና እጆቻችን ይገናኙም ነበረ ብላለች። ያው አንድ ዕቃ ላይ ባልና ሚስት መታጠብ፣ አንድ ሐማም ውስጥ ሻወር ውስጥ ገብቶ መታጠብ እንደሚቻል ነው። አንድ ዕቃ ላይ መታጠብ እንደሚቻል ነው። ሌላው የነብዩ አለይሂ ሰላቱ ወሰላም ያማረ ስነ ምግባራቸው እዚህ ድረስ ነበር ማለት ነው። ይሄን እንግዲህ እንደው ትንሽ ከበድ ያሉ ሰዎች የማያደርጉ ስራ ነው። ለምሳሌ ጋር አንዱ መታጠብ ብዙዎች የማይጠቀሙት ነገር ነው። ነብዩ አለይሂ ሰላቱ ወሰላም አብረው ይሄን ብቻ አይደለም እንደሱም ሩጫም አብረው ሚስታቸው ጋር ያደርጉ እንደነበር የሚጠቁሙ አሉ። እንደተለያዩ ቀልዶችና ጨዋታዎችም ይጫወቱ እንደነበረ ገላም አንድ ላይ ገብተው ይታጠቡ ነበረ ነው የሚሉን። ያው እንድንተገብረው ነገረን። ከዚህ ሐዲስ የምንወስደው ትምህርት ምንድነው? አንደኛ ጀናባ የሆነ ሰው ወንድም ሆነ ሴት መታጠብ እንዳለበት ይጠቁማል ሐዲሱ። እንታጠብ ነበረ ብዙ ጊዜ ማለት ግዴታ ስለሆነ ሴትና ወንድ አንድ ዕቃ ላይ መታጠቡ ለዛ ለውሃው የሚያደርስበት ተጽዕኖ ነገር የለም። ቢልኢጅማዕ ውሃው ይነጀሳል ሙስተዕመል ይሆናል የሚባል ነገር የለም በማህበር ሲታጠቡ ማለት ነው። አንድ ጀናባ የሆነ ሰው እጁን ንጹህ ውሃ ውስጥ ማስገባቱ ውሃውን እንዳያጸዳቸው ይበክለዋል የሚባል ነገርም የለም። በነበረው ንጽህናው እንደነበረ ይቀጥላል ማለትም ነው። ባል የሚስቱን ሚስት የባሏን ሀፍረተ ገላ ማየት አይቻልም ነው አይደል? ነው ይቻላል ነው ይቻላል ነው። አንድ ሐማም ገብቶ እንታጠብ ነበር ካለች አይ ነበር ያዩ ነበር ማለት ነው የሚያሳየው ግልጽ ነው። አላህ Subhanahu Wa Ta'ala ወለዚነ ሁም لفروجهم حافظون አማኞችን ሲያሞግስ ሲያሞካሽ እንዲህ ያሉ ናቸው እንዲህ ያሉ ናቸው እያለ ሲገልጽ እነዚያ ናቸው እነርሱ ብልቶቻቸውን የሚጠብቁ ኢላ አላ አዝዋጅህም ነው የሚለው አይደል? በሚስቶቻቸው ላይ ሲቀር። አሁን እዚህ ጋር ብልቶቻቸውን የሚጠብቁ ማለት ሀፍረተ ገላቸውን ገልጠው የማያሳዩም ተብሎ ተተርጉሟል። ዋናው ዝሙት የማይሰሩ ለማለት ነው። ይሄ ግልጽ ነው። ሌላው ትርጉም ደግሞ ብልታቸውን የሚጠብቁ ናቸው ማለት አያሳዩም ጥንቁቃኖች ናቸው ማለት ነው። ነገር ግን ኢላ አላ አዝዋጅህም ለሚስቶቻቸው ሲቀር ለነሱስ አይደብቁም ማለት ነው አይደል? አው ማመለከት አይማኑሁም فإنهم غير ملومين ይላል። ወይም ለባሮቻቸው ማለት ባሮቻቸውም ያው የገዟቸው ባሮች ኒካህ ባይኖርም አንድ ሴት ባሪያን አንድ ሰው ከገዛ ከኒካህ በላይ ነው ይላል። ልክ ኒካህ ሲያስራት እንደሚፈቀድለት በገንዘብ መግዛቱ ከኒካህ በላይ ኃይል ቁዋ አለው ይላል። እሷንም ማየት ይፈቀድለታል ማለት ነው። ሌላው استحباب التقليل من ماء الوضوء والغسل ውሃን አለማባከን መቀነስ እንዳለብንም ያሳያል ይሄ ሐዲስ። አንድ ዕቃ ላይ አንድ ላይ የታጠቡበት ምክንያቱ እሷ አንድ ባሊ ውሃ ይዛ ገብታ ጨርሳ ደሞሳቸው አንድ ባሊ ውሃ ይዘው ገብተው ላለመጨረስም ተፈልጎ ነው ተብሏል። እንደውም ሚን ቀደህን ይቃሉ له الفرق የሚል ዘገባ አለ። ያ እንታጠበት የነበረው ዕቃ ቀዳህ ይባላል። ቀዳህ ማለት ደግሞ ፈረቅ ማለት ነው አለ። ፈረቅ ማለት ምንድነው? የሚጠጡበት ትልቅ አቧሬ እንግዲህ በገጠር ያደጋችሁ ካላችሁ አቧሬ ከፍ ያለ ኩባያ ነገር ማለት ነው። በርከት ያለ የሚይዝ ነው የተወሰነ ማለት ነው። እና ይሄን ሲተረጉሙት አነሁ ሷዓኒ ሁለት ቁና መስፈሪያ የሚይዝ ነው ወይም ሶስት ቁና የሚይዝ ነው ጅምሁሩማ እንደሚያስቀምጡት ይላል። እንግዲህ አንድ ቁና ማለት ያው ሊትር አካባቢ ማለት ነው። ሶስት ማለት ደግሞ ወደ 3 ሊትር አካባቢ ይመጣል ማለት ነው። እስከዛ ድረስ እያሉ ለማብራራት ሞክረዋል። فيه فضل ازواج النبي صلى الله عليه وسلم የነብያችን አለይሂ ሰላቱ ወሰላም ሚስቶች ያላቸውን ደረጃ ይገልጻል። እዛው ስለ ደረጃ ምን ይገልጻል? ስለ ነብያችን ሚስቶች ደረጃ ምን ያሳያል እያለ ነው ሐዲሱ። አዎን ነብዩና አለይሂ ሰላቱ ወሰላም ቀርበው እዚህ ያህል ደረጃ ማየታቸው ከሌሎች ካላዩ ሴቶች ይሄን ያህል ቀረቤታ ካላገኙ ሴቶች ይበልጣሉ ማለት ነው። በተለይ የአይሻ ጉዳይ ደግሞ በለጥ ያለ ነው። ለምን አንደኛው ነብዩ አለይሂ ሰላቱ ወሰላም በርካታ ሚስቶችን እንዲያገቡ የተፈቀደበት ምክንያቱ ህክማውን ሲገልጹ ዑለማዎች ሐዲሱ እቤት የሚሰራውን ስራ የቤቱን ጉድ ሴቶች እንዲያወጡ ተፈልጎ ነው። ታዲያ አንዷ ሴት ታወጣው አልነበረ ምን አስፈለገ ነው? መቼም መደጋገም አይፈልግም አይሆንም ሴቶች ለዚህ ሲያመጡ ምንድነው አይሻን በቤተሰቦቿ ሐፍሳን በቤተሰቦቿ ሌሎችም በቤተሰቦቻቸው በዘራቸው ሲበትኑት ሐዲሱን ለዓለም ይሰራጫል። ይኸው ዛሬ ለኛም እንደደረሰን ሁሉ ማለት ነው። አንድ ሴት ብትሆን ምናልባት በአንድ አቅጣጫ ነው። አንድ ኦሮሞ ቢያገባ በኦሮሞ በኩል ነው የሚሰራጨው ማለት ነው። አማራ ከደገ ወደ አማራው ክልል ይሄዳል ማለት ነው። ትግሬው ሲባል እንደዛ ማለት ነው። ስለዚህ ነብዩ አለይሂ ሰላም በርካታ ሚስት ያገቡበት አንዱ ይሄ ሲሆን እነዛ ሴቶቻቸው ደግሞ የታየችውን ተግባር ሳይደብቁ ለዓለም አውርተዋል፣ አሰራጭተዋል ማለት ነው። እነሱ ባይነግሩን ይሄ ሁሉ ማን ይነግረን ነበር? ጀዛሁሙላሁ ኸይራ ወባረከ ፊህን እንላለን። እሺ አንድ ሐዲስ አለ መሰለኝ ስንቅሩና እናቆማለን።
السلام عليكم ورحمة الله وبركاته.
السلام ورحمة الله.
وعن أبي هريرة رضي الله عنه قال: قال رسول الله صلى الله عليه وسلم: إن تحت كل شعرة جنابة فاغسلوا الشعر وانقوا البشر. رواه أبو داود والترمذي وضعفه، ولأحمد عن عائشة نحوه، وفيه راوي مجهول.
طيب وعن أبي هريرة ከሳቸው ተዘገበ ማለት ነው رضي الله عنه ስራቸውን አላህ ይወደድላቸውና انه قال እርሳቸው አሉ ምን አሉ? قال رسول الله صلى الله عليه وسلم يا الله መልእክተኛ አሉ إن تحت كل شعرة جنابه ከየፀጉራችን ስር ከየፀጉር ስር ሁሉ ጀናባ አለ። ስለዚህ ፈግሲሉ እጠቡ። አሸዕረ ማለት ፀጉርን በደንብ ጠቡት። ወአንቁ አልበሸራ ሰውነትንም አጽዱ ብለው ተናግረዋል ይላል ሐዲሱ። አቡ ዳውድ ትርሚዚ ቢዘግቡትም ወضعفاه ወضعፈሁና ወضعፋሁ ይለያያል። በደንብ ኪታብ ያዛችሁ ማለት ነው። ወضعፋሁ ምን ማለት ነው? ሁለቱም አድክመውታ ገባውን ማለት ነው። ሁለቱም ለማለት ነው። ወضعፋሁ ከሆነ ወضعፈው ከሆነ ለአንድ ሰው ነው። ወضعፋሁ ለሁለቱ ነው የሚያሳየው። ስለዚህ አሁን አቡ ዳውድና ትርሚዚ ናቸው የዘገቡት ሁለቱም ሐዲሱን ደካማ ነው ብለውታል ማለት ነው። ወሊ አህመድ ኢማሙ አህመድ በዘገቡት ዘገባ አን አይሻ ከአይሻ በመጥቀስ ከአቡ ሁረይራ ሳይሆን ሌሎቹ ከአቡ ሁረይራ ነው የዘገቡት ረዲየላሁ ዐንሃ ነህውሁ ይህን የመሰለ ሐዲስ አለ። ነገር ግን ወፊያው ሐዲስ ላይ በአይሻ በኩል በመጣውም ዘገባ ራዊን ዘጋቢ አለ። ራዊ ማለት አውሪታ ማለት ነው። መጅሁሉን ማንነቱ ያልታወቀ ማለት ነው። መጅሁል ማንነቱ ያልታወቀ። ሳዑዲ ያላችሁ ሰዎች መጅሁል ታውቃላችሁ። ኢቃማ የሌለው ሰው መጅሁል ይባላል። ማንነቱ ከመንግስት ጋር የማይታወቅ ማለት ነው። ነገሩ አሜሪካ የማይጠፋ መታወቂያ የሌለው ሰው መጅሁል ይባላል። ማንኛውም አሁንም እዚህ ዘገባ ላይ እከሌ እከሌ ዘር የከነከሌ አባ አካባቢ በከሌ እዛ አካባቢ የነበረው ከሌ የሚባለው ሰው ያልተባለ ከሆነ ማንነቱን ገላጭ ስለሌለ መጅሁል ይባላል ማለት ነው። መጅሁል አለበት። መጅሁል ካለበት ሐዲስ ምን ይሆናል? ውድቅ ይሆናል ማለት ነው። ውሸታም ይሁን እውነተኛ ይሁን ጥሩ ሰው ይሁን መጥፎ ሰው ይሁን ስላልታወቀ ማለት ነው። ስለዚህ ሐዲሱ ሁሉም ደከመ። ሐዲሱ ደክሟል። ደረጃው ሁሉም የተስማሙበት ضعيف ነው በሚለው ነው። ለማንኛውም ፀጉር መታጠብ አለበት ነው፣ ውሃ መንካት አለበት ነው። እንደውም ስረፈቻ ተፍቺ ነው እንጂ ቅድም ያጨቃጨቀው ፀጉር ይታጠባል ወይ አይታጠብም ወይ ኺላፍ የለውም፣ ይታጠባል ነው። طيب መታጠብ አለበት። ስሬት ከሆነ በላው ላይ ባይሆን ትድፋ እንጂ ይታጠብ ነው። ያው ሁክሙን ለማሳወቅ ነው እያመጣ ያለው ደካማ ሐዲስም ቢሆን ፀጉር የማይቀርም እንኳን ሰውነት ለማለት ተኩ ሸዕረትን ጀናባ اما ان يحمل على ظاهره فيكون معناه كل شعره تحتها جزء لطيف من البدن لحقته الجنابه فلا بد من رفعها باصابه الماء هذا الجزء وإما يحمل على المبالغه فتكون مبالغه جائزه لا سيما في مواطن الحث والاهتمام. እንግዲህ ሰውነታችን የሚሰበሰብ ቆዳ ያለን ሰዎች አለ። የጣታችን መጋጠሚያ መዳፋችን በግልባጭ ስታዩት ማጠፊያችን በራሚጅ ይሉት እሱ ሁሉ ፈልፍሎ በደም አዳርሶ ይጠበው ነው የሚፉቃዎችም በራሚጅ የጉልበታችን አካባቢ የሚሰበሰብ ሰውነት ያለን ጣቶቻችን መታጠፊያ አካባቢ ላይ የመሰብሰብ ባህሪ ያላቸው ቆዳዎቻችን እንዲዳረስ ያዛሉ። እንደገና ብብታችን የመቀመጫችን መጋጠሚያ ክፍተቶች ሁሉ ውሃ እንዲደርሱ ያስፈልጋል ለማለት ነው። ይሄን ሐዲስ ያመጡበት ምክንያቱ ዋናው ተደብቆ ሰውነት እንዳይቀር ነው እንጂ ፀጉር ስር ጀናባ አለና ፀጉሩን አስለቅቃችሁ ላጭታችሁ አንስታችሁ በስሩ ውሃ ልቀቁበት ለማለት ሳይሆን ሙባለጋ ለመስጠት ነው። እንደው ያለውን ሰውነታችን ከማጠብ ወደ ኋላ እንዳትሉ ለማለት ለመጠቆም እንጂ ሐዲሱ ደካማ ነው። ዛሂሩ ሐዲሱ የሚያሳየው ያንን ፀጉር አንስታችሁ ጠቡ ለማለት ነበር የሚያሳየው፣ ግን ضعيف መሆኑ አልሐምዱሊላህ። هذا والله اعلم وصلى الله وسلم على نبينا محمد وعلى اله وصحبه اجمعين والسلام عليكم ورحمه الله.